ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው channel subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ሲረዝም በማፍጠኛ እዩት። Like ማድረጋችሁን አትርሱ። Like እያደረጋችሁ አይደለም የምታዩት፣ like አድርጉ። ቪዲዮ ደግሞ አይታችሁ ካልተፈታ ማለት ነው፣ ምናልባት ካልተፈታ ያው ሶስት ቪዲዮ ያህል እፈታለሁ ብዬ አስባለሁ። ግን ካልተፈታ ያው በተራ ስለሆነ ትንሽ ሊዘገይ ይችላል። አልተፈታም ካላችሁኝ ስር ህልሞ ማስቀመጣችሁ እንዳትረሱ፣ copy paste ማድረግ ትችላላችሁ። እንደዛ አድርጎ አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። Hello ሰላም መቅዲ፣ ሰላም። በህልሜ ባለቤቴ እናት ቤት ድፎ ዳቦ ያረረ አልፈልግም ብዬ ራሴ መርጬ ወስጄ እበላለሁ። ልጅ አልወለድኩም እና ምን ይሆን? እባክሽ ፍችልኝ፣ ይቅርታ በዛውብሽ። እሺ፣ ያው ድፎ ዳቦ በረከት ነው፣ ግን ሲያረር ትንሽ ጥሩ አይደለም። ያው ግን መርጠሽ ወስደሻል፣ ደህናውን ነው አይደል? ስለዚህ ቆንጆ ነው፣ በረከት ነው። ዳቦ በረከትን ስለሆነ የሚያመላክተው ማለት ነው። ቆንጆ ነው። ገነት ሰላም፣ እንዴት ነሽ? በህልም ወይን ጠጅ color አበባ አንድ ፈረንጅ ሰውዬ ሰጠኝ። አበባ በሰዎች ዘንድ ምስጉን የሆነ ባህሪ እንዳለ የሚያመላክት ነው። ቆንጆ ነው። ሰዎች ስላንቺ ጥሩ የሆነ ባህሪ እንዳለሽ እንደሚያስቡ የሚያመላክትሽ ነው። ቆንጆ ነው። ፍቃድ እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም የሚያምር ኮባ ገዝቼ ዳቦ ጋገርኩበት። ሌላ ደግሞ ማሳ ውስጥ መሄድ ምንድን ነው? አመሰግናለሁ። እሺ፣ ዳቦ ያው በረከት ነው። ማሳ ውስጥም ያው ሲሳይ እንደገናም ጥንካሬንም ነው የሚያሳየው። ምን አይነት ማሳ ነው? ምን አይነት ማለት ምን የተዘራበት ነው? ቆንጆ ነው። ለማንኛውም ግን ያው ዳቦም በረከትን ነው የሚያመላክትሽ። ቆንጆ ነው። ኪያ hi መቅዲ፣ አባቴ ከሞተ ቆይቷል፣ ግን ሞቶ ሳለቅስ ወደ ቀብር ይዘነው ስንሄድ አየው። ምንድን ነው? እሺ፣ ያው የሞተ ሰው ደግሞ ሲሞት ማየት በቤት ውስጥ የሚቀላቅል አዲስ ሰው እንዳለ ነው የሚያመላክትሽ። ሌላኛው ደግሞ ያው ሙታንን ማየት ዝክር ዘክሪላቸው፣ ዝክር ዘክሪላቸው ነው። አቢጊያ ሰላም መቅዲ፣ በህልም ባለቤቴ በስልክ ሲያወራ እንደማበድ ያለ ይመስለኛል፣ ይቆጣል፣ ምን እንደሚል አላውቅም። እሺ፣ ስልክ ያው ጸሎት ነው። መቆጣት መጮህ ምናምን ካለበት ውስጡ ያስጨነቀውን ነገር እንደሚገላገል የሚያመላክት ነው። ያው ስልክ ጸሎት ነው። ሄሉ ሰላም መቅዲ፣ በህልሜ ባለቤቴ እናት ቤት ድፎ ዳቦ ይሄ ተፈቷል። እሺ፣ አሰፋ ሰላም መቅዲ፣ ባክሽ እንዳታልፊኝ ይሄ ፍችልኝ። አንድ ሶስት ጥቁር ጫማዎች ቡትሶች ናቸው። ሶስቱም በጣም ያምራሉ እያልኩኝ እያሰብኩኝ ነበረ። ከዛ በተለያየ ቀን እየቀያየርኩ አደርጋቸዋለሁ። ሁለት የአባቴ መኪና ሽጦት ሌላ በጣም የደከመ መኪና ያመጣል። ከዛ በተሸጠው ብር ሱቅ ልከፍት ሱቅ እያማረጥኩ ነቃው። እሺ፣ ጫማ ስራ ነው። ጥቁር ጫማ ብዙ ልፋት ያለው ግን ደግሞ ጥሩ ገቢ የሚያስገኝ ስራም ነው የሚያመላክተው እና በጣም ቆንጆ ነው። መኪና ህይወትን ከመምራት ጋር የተያያዘ ነው የሚያመላክትሽ እና የሆነ እንትን ያልሽበት የደከምሽበት ነገር ካለ ድጋሚ እንደ አዲስ እንትን እንደሚል ነው የሚያመላክትሽ። እሱን ሸጠሽ ብሩን ሱቅ ልከፍትበት ነው ያልሽው። ስለዚህ ያው አዲስ ሞራል፣ አዲስ መጀመር የምትፈልጊው ነገር እንዳለ ነው የሚያመላክት። ቃል ኪዳን ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ቀይ ሙሉ ቀሚስ መልበስ ምንድን ነው? ቀይ ቀሚስ መልበስ ትንሽ እንትና ጸሎት አድርጊ።
ክፉን የለም ደጉን ለምለም ብለሽ ጸሎት አድርጊ። ቀይ ቀሚስ ትንሽ እንትን አይደለም። ጸሎት አድርጊ እናት፣ ክፉን የለም ደጉን ለምለም ብለሽ ጸሎት አድርጊ። ብሩክ ሙሉ ጌታ ሰላም መቅዲ፣ አራተኛ ጊዜ ነው አልተፈታልኝም። የልጅ አባትና እህቱ ይመስሉኛል። ከራቸው ቀይና ቀይ ነው እና የእናቴ ቤት ይመስለኛል፣ ግን አይደለም። እናቴም ያለች ይመስለኛል። ከዛ የቤቱ ግድግዳ ላይ የልጄ አባት የልጆች የሂሳብ መማሪያ ይለጥፋል። ከዛ ከጎኑ ደግሞ የዋና ፓንት ጥቁር color ፓንት ጡት ማስያዣ ፎቶ የተነሳ በመካከል size እሱን ያለጥፈዋል። ከዛ እናቴ ውይ ልጁ እንድትማርለት ብሎ ነው የለጠፈው ትለኛለች። እርስ በእርስ እናወራለን ከእህቱ ጋር ግን በአይን የሚያወሩ ይመስለኛል እና እኔ በጣም እንዲያናግረኝ እፈልጋለሁ። እሱ ግን ምንም አያወራም። ከዛ እኔ ለምንድነው የማወራው እያልኩኝ ከራሴ ጋር አወራለሁ። ከልጅ አባት ጋር ግን ተለያይተን ደግሞ በተደጋጋሚ በህልም አየዋለሁ። ምን ይሆን መቅዲ? ይቅርታ ስላበዛሁብሽ። ችግር የለውም። እሺ፣ ያው አንድ ሰው በተደጋጋሚ በህልማችን የምናይ ከሆነ ያኛውም ሰው እያሰበ እንደሆነ ነው የሚያመላክተው። አላዛር ሰላም መቅዲ፣ በህልም ሁለት ሴቶች ቤታችን መጥተው ሰላም ብያቸው ይሄዳሉ። ከዛ አንድ ነጭ ሽበት ያለባቸው ትልቅ ሽማግሌ በእጃቸው ቦርሳ ይዘዋል እና ቤታቸው መጥተው ሰላም ተባብለን በደንብ እናቴ እንጀራ በወጥ ይዛ ይሄን ብላ ስትለኝ ምንድነው ወጡ እያልኳት ሳለ ነቃሁ። ፍችልኝ። አመሰግናለሁ። እሺ። ሽበት ያው ጸጋ ነው። ትልልቅ ሰዎችን በህልማችን የምናይ ከሆነ ከትልልቅ ሰዎች ምክር መቀበል እንዳለብን ነው የሚያመላክተው። እንጀራ ስራንም በረከትንም ነው የሚያመላክተው። ቆንጆ ነው። ቅድስት ሰላም መቅዲ፣ ከቤተ ክርስቲያን ወጥቼ ወደ ቤት የሚወስድ መኪና እየጠበቅኩኝ ከቦርሳዬ እቃ እያወጣሁ ሳለ የማውቀው ሰው መጥቶ ፀጉሬን አስያዘልኝ። እሺ፣ thank you መቅዲ። እሺ፣ የሄድሽበትን ቤተክርስቲያን ታውቂዋለሽ? ካስታወስሽው ብትሄጂ መልካም ነው። ሌላኛው መኪና እየጠበቅኩ መኪና ታክሲ ካልሆነ መኪና ከሆነ ህይወትሽን በራስሽ ለመምራት ጊዜ እየጠበቅሽ እንደሆነ የሚያመላክትሽ ነው። ሌላኛው ፀጉርሽን፣ ፀጉር ጸጋ ነው፣ ቆንጆ ነው። ያን መልካም ነገር ነው የሚያመላክትሽ። ቅድስት እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም ከአሰሪ ጋር ውጪ ስንወጣ ሰማዩ ጥርት ብሎ ሰማያዊ ነው። ፀሐዩ ፍክት ብሏል፣ ፍክት ብላ ወጥታለች። የፀሐይ ብርሃን በጣም ያምራል። ከዛ ሴትየዋ አየሽ ብርሃኑ ሌሊት ሲዘንብ ስላደረ ነው አሁን የጠራው ትለኛለች። እንዴ ሌሊት ዘንቦ ነበር እንዴ ስላት አዎ ትለኛለች። ከዛ እኔ ሲዘንብ ተኝቼ ስለነበር እንቅልፌ አስበዋለሁ። ሌላ ደግሞ በከብት እበት ወይም በከብት አይነ ምድር ጭምልቅልቅ ብዬ አየሁ። ምንድነው? እሺ፣ አንደኛ ፀሐይ ወጥቶ ምናምን ጥሩ ጊዜ የሆነ መልካም የሆነ ጊዜ እንደሆነ ላንቺ አሁን የሆነ ዝናቡ ማታ ነበረ፣ የሆነ ጥሩ ያልሆነ ጊዜ አልፎ አሁን ጥሩ ጊዜ እንደሆነ ላንቺ የሚያመላክትሽ ነው። ፀሐይ ቆንጆ ነው። ብርሃን በአጠቃላይ መልካም ጊዜያትን ነው የሚያመላክተው። ያው ዝናብ በስጋ መፈተን ነው። ያው ሁሉን እንዳለፈ ነው የሚያመላክትሽ። ቆንጆ ነው። የከብት ሲሳይ ነው። የከብት አይነ ምድር አዛባ ቆንጆ ነው፣ ሲሳይ ነው። ሞገስ በህልሜ 10 ብር ከመንገድ ወድቆ አነሳሁ። እንደተራመድኩኝ ደግሞ አገኛለሁ። የተቀደመው 10 ብር አነሳው። ሁለተኛው ደግሞ እዛው ካገኘሁበት አካባቢ ከኪሴ 10 ብር እያወጣሁኝ ቆርቆሮ እየታጠረ ነበረ። እዛ ሆነው ለሚያጥሩት እያወጣው 10 10 ብር እሰጣቸዋለሁ።
እንዲያልቅ ብዬ ኪሴ ጋር የተረፈ ብር አለ። እናም መቅዲዬ ለቻናልሽ አዲስ ነኝ፣ እባክሽ ፍችልኝ። አመሰግናለሁ። Welcome ብያለሁ። እሺ፣ 10 ብር ያው ብር በአጠቃላይ ሲሳይ ነው። 10 ብር የምኞት መሳካት ነው። ድንገት ነው ያገኘኸው ብሩ። ስለዚህ ባልጠበቅከው ሁኔታ የምታገኘው ነገር እንዳለ ነው የሚያመላክት። የምኞት መሳካትንም ነው የሚያመላክት። በጣም ቆንጆ ነው። ለሌላው ማካፈል ደግሞ በረከቶችህን ለሌላ የሚተርፍ እንደሆነ የሚያመላክት ነው። ቆንጆ ነው በጣም። እንደተመቻችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። መልካም ጊዜ።